እሼ ነው። እሼ ለምን እህቶቼ የራሳችሁን ታጠፋላችሁ እባካችሁ እያለ ሲያለቅስ አንድ ቪዲዮ ሰርቶ በጣም በበርካቶች ልብ ውስጥ ገብቶ ነበር ያ ቪዲዮ። ታዲያ ግን ዛሬ እሼ በጣም በርካቶች እህቶች እኮ እንደዛ የራሳ እየሞቱ እኮ ነው ያሉት። ሰላም ጤና ይስጥልኝ። ውድ የተከበራችሁ የእኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ ይህንን መልእክት እንግዲህ ሁላችሁም በቅድሚያ ማለት ነው ሁላችሁም በተቻላችሁ መጠን share እንድታደርጉልኝ በትህትና ጋብዛችኋለሁ። የእያንዳንዳችን ድርሻ የእያንዳንዳችን ኃላፊነት እስከሆነ ድረስ ሰብአዊነት የሚሰማን ሁላችሁም ማለት ነው ኢትዮጵያውያን እንዲሁም ኤርትራውያን የሆናችሁ ሁሉ ይህን ቪዲዮ share እንድታደርጉት በአክብሮት ጋብዛለሁ። ምክንያቱም ቤተሰብ እንግዲህ እንደሚታወቀው በሀገራችን በኢትዮጵያም ሰላም የለውም። እግዚአብሔር አምላካችን ለመላው ዓለም በሙሉ ሰላምን ይስጠን፣ እኛም ደግሞ ሰላም እንዲመጣ ወደ ልቦናችን እንመለስ በሚለው ኃይለ ቃል እነሳና በቤይሩት ሊባኖስ የሚገኙ እጅግ በጣም በርካታ ኢትዮጵያውያን እንዲሁም ደግሞ የሌላ ሀገር ዜጎችም ጭምር በአሁኑ ሰዓት በተለይ አሰሪዎቻቸው እቤት ውስጥ ወይም ደግሞ ሜዳ ውስጥ እየጣሏቸው እነሱ እየሄዱ እያመለጡ ይገኛሉ። አብዛኛው ግን የተለያዩ የሀገራቶችም ዜጎቻቸውን ግማሾቻቸውን ቢወስዱ ግማሾቻቸውን ቢሄዱ አብዛኛው ግን እየሄድ አይደለም እና እጅግ በጣም ከ170,000 በላይ እየወጣ የቤት ሰራተኞች እንደተገኙ አንዳንድ ዘጋቢዎች እየተናገሩ ይገኛሉ። በዚህ መካከል ግን ለእኛ ሀገር የኢትዮጵያውያን የሆንን ለምንድን ነው በተለይ ትልልቅ social media እነ ዶንኪ ቲዩብ አላቸው፣ አባይ ቲቪ፣ ኢቢኤስ እና አቤል የወይኗ ልጅ በጣም በርካታ ትልልቅ ቻናሎች አላቸው። እነዚህ ኢትዮጵያውያኖች ኢትዮጵያ ችግር በተፈጠረ ሰዓት እርዳታ በተባለ ሰዓት እጃቸውን የዘረጉ ወገኖች ናቸው። የታመመ ያሳከሙ፣ የተቸገረ የረዱ፣ የተራበ ያበሉ፣ የተራቆተ ያለበሱ ነበሩ። ተቸገረ ለተባለ ሁሉ እጃቸውን የዘረጉ ኢትዮጵያውያኖች ናቸው። እናት አባቶቻቸውን ሳያዩ ረጅም ዓመት የተቀመጡ ኢትዮጵያውያኖች አሉ። በተለይ በተለይ ደግሞ ይህንን ስሜት የምትረዱት ስደት ላይ ያላችሁ ሰዎች ናቸው። ናፍቆት እንዴት እንደሆነ የቤተሰብ ልጆች ያላችሁ ልጆቻቸውን ነገ ዛሬ ቆይ እስኪ ይሄንን ነገር አስተካክዬ እገባለሁ፣ ልጄን አያለሁ፣ ከልጄ ጋር እንደዚህ አይነት ጊዜ አሳልፋለሁ እያሉ የሚመኙ በጣም በርካቶች አሉ። እሱም ብቻ አይደለም፣ ሀገሬ ገብቼ የሀገሬን አየር ንጹህ አየር ተቀብዬ ንጹህ አየር ተንፍሼ የሀገሬን መሬት ረግጬ የሚሉ በጣም ብዙዎች አሉ። ነገር ግን ኑሮ አልሞላላቸው ብሎ ከነገ ዛሬ ከነገ ዛሬ እያሉ እዚህ ድረስ ደርሰው ነገር ግን ያላሰቡት ነገር ተፈጥሯል። እንደምታውቁት እንግዲህ ሀገራዊ ነው። ለምሳሌ እንደ ኢትዮጵያ ሀገራዊ ጦርነት ስለሆነ ምንም ማድረግ አይቻልም ተብሎ ኢትዮጵያ ውስጥ ያለ ሰው እዛው ኢትዮጵያ ውስጥ በሚሸሽበት አካባቢ ከአንዱ አካባቢ አንዱ አካባቢ እየሸሸ ይኖራል። እነዚህ ልጆች ግን የሰው ሀገር ጦርነት ከባድ ነው። በሰው ሀገር ላይ ችግር በጣም ይከብዳል፣ በጣም ይከብዳል ቤተሰብ። ስለዚህ ማለት ነው ሰው ሀገር ላይ ነው ያሉት። የሚሄዱበት የለ፣ የሚያውቁት የለም፣ እንደፈልጉበት መንቀሳቀስ አይችሉም። የት ይሄዱ እነዚህ ሰዎች? ምን አለበት የኢትዮጵያን ኤርላይንስ ለእነዚህ ዜጎች በነጻ ቢያስገባቸው? ዜጎቹ አይደሉም? የኢትዮጵያን ኤርላይንስ አይደለም የሚባለው? ታዲያ ኢትዮጵያ የተባለ ሁላ እኮ ነው እዛ ጋር እየተቸገረ ያለው። ኢትዮጵያዊ የሆነ ሰው ነው እዛ ጋር እየወደቀው ችግር ውስጥ ያለው። በእጃቸው ላይ የያዙትን ገንዘብ እኮ ገዝተውበት ምሳቸውን እራታቸውን ይዘው ያም አልበቃቸው ውጭ ላይ ነው የተጣሉት። ሙቀት አለ፣ ቀን ማታ ላይ ብርድ አለ፣ ብዙ ነገር አለ። ሴት ልጆች ናቸው። በዛ ላይ ውሃ የለ፣ መጠጥ የለ። እስኪ ምን ይሆኑ? እስኪ እናንተ ራሳችሁን በዛ ቦታ ላይ አድርጋችሁ አስቡት በእናታችሁ። ለምንድን ነው እንዳልሰማ ልክ በቃ አላለን ነገሩ ስለሚደጋገም ችግር ስለተደጋገመ ሰው ይሆናል adapt አድርጎታል። ግን አይደለም አገር ላይ ቢሆን እሺ በቃ ምንም ማድረግ አንችልም። ግን እነዚህ ሰዎች የሰው ሀገር ላይ ነው ያሉት። ቤተሰቦቻቸው የናፈቁ ልጄ ትመጣለች ብላ ጠዋት ማታ በሯን የምታይ እናት እኮ አለች። ዛሬ ግን ልጇ እዛ በጦርነት ውስጥ ነው ያለችው። ይህን እኮ ይህንን ነገር እንኳን ራሱ ለቤተሰቦቻቸው የማይናገሩ ብዙ አሉ። ለምን ይጨነቃሉ ብለው በማሰብ ማለት ነው። ስደት ላይ ስትሄዱ የምታስቡት ራሳችሁ ትታችሁ እዛ ላለ አካል ነው የሚያስቡት። ስለዚህ እነዚህ ልጆች ቢያንስ እንኳን እሺ በብራቸው እንኳን ቢባል እኮ ለምንድን ነው ይህንን ያክል የተወደደው ትኬት? ከ1,000 ምናምን በላይ ዶላር ሆኗል። አስቡት፣ የያዙት ገንዘብ በምግብ በመጠጥ እዛ ጋር አልቋል። ከየት ነው ያንን ያክል ብር አንጥተው እንደገና ትኬት የሚቆርጡት? ኤምባሲዎች ትናንትና ከትናንት ወዲያ ዕለት ያወጡት ስልክ ቁጥር እንደዚህ አይነት ብለው መልዕክት አድርጓል። ያ ግን ፈጽሞ አልሰራላቸውም።
እኔ የማናግራቸው ልጆች አሉ፣ አልሰራላቸውም። በዋትሳፕ ቢያናግሯቸው፣ ቀጥታ ቢደውሉላቸው message ኣቸውን የማይመልሱ፣ ቢደወልላቸው የማያነሱ፣ እንደዚህ ብቻ አድርገዋል ለመባል እንጂ ጭራሽ ተግባራዊ አይደለም። ስለዚህ እኛ ድምፅ ልንሆናቸው ይገባል። አይታችኋል፣ ህፃን ፌቨን ተደፍራ ሞተች ተብሎ ከዓለም ዓለም እንዲሰማ አድርጎታል። ዩቱቡ ብትሉት ቲክታኩ ብትሉት እንዳለ ምድሩን አጨናንቆት ነበር። በአንድ ቀን እንኳን ስንትና ስንት ሚሊዮን ነበር የታየው። ታዲያ ለእነዚህ ለወገኖቻችሁ ግን ለምን ዝም አላችሁ? ያቺ አንድ ህፃን ነበረች። እነዚህ ግን በብዙ ሺህ የሚቆጠሩ ህፃናቶች ጭምር ናቸው። ኢትዮጵያውያን ኑሯቸውን እዛ እየኖሩ አሉ። አባቶቻችን አሉ፣ የሃይማኖት አባቶች፣ ስንት ነገር አለ። ለምንድን ነው ዝም ያልነው? እንዴት ዝም ብለን ልንተኛ ቻልን? ነገ ጠዋት እኛ የሚደርስብን ነገር በምን አወቅን? ለምን አሁን ልክ ሀሳብ አድርገን እንዳንነሳ የሆነ ነገር ልክ መልእክት ያለው ነገር ስንሰራ የሚያየው የለም። ግን የማይረባ ዝባዝንኬ ስንሰራ ደግሞ በጣም ብዙ ሰው ያየዋል። ይህ ነገር ግን ለእኛ ጥሩ ነው ወይ? እንዴት አናስብም? ቤተሰብ እንደው ሰው የሆናችሁ ሁላችሁ ቆም ብላችሁ አስቡ። ስለዚህ ለቤሩቶች እንድረስላቸው፣ ወገኖቻችን ናቸው። የዚህ ሀገር መንግስት፣ የዱባይ መንግስት እኮ ጎፋ ላይ የሆነ ነገር ተፈጠረ ቢባል ብዙ ነገር ጭኖ ኢትዮጵያ ድረስ ሄዷል። ከተቻለ የእናንተ ትብብርነት ከተቻለ እኮ ይሄ መንግስት ራሱ ኢትዮጵያውያኖችን አጥቶ እዚህ መጠለያ እስከ ጊዜው ድረስ ወይ ደግሞ ወደ ሀገራቸው የሚገቡበትን ነገር ሊያዘጋጅላችሁ ይችል ነበረ። ግን እኛ አልሰማንም፣ አላሰማን ድምጻችንን። ወገኖቻችን እዛ ጋር ሲያልቁ እንዲህ እንዲህ ነው ብለን እንኳን ሀሳብ አልሰጠናቸውም። ليش እንዴ? ሁላችሁም እኮ እናት እህት ወንድም አላችሁ አይደለ? እህቶቻችሁ ናችሁ እዛ እያለቁ ያሉት። አስቡት። ነገ ሄጄ አጌጥበታለሁ ብላ ያለችው ልብሷ፣ ጌጧ፣ ሁለ ነገሯ አገሬ ላይ ሰው ሆንበታለሁ እንደዚህ የስራ ልብስ ለብሼ ከምታይበት እስኪ የሰው ልብስ ለብሼ ሰው መስዬ የምታይበት ይሆናል ብላ የሰራችሁ ያጠራቀመችው እቃቸው ስንት ነገራቸው ነው እዛ እየቀለጠ ያለው። የእውነት ያማል። በተለይ እኔስ እሺ አንድ ነገር የገረመኝ ነገር ቢኖር ኢትዮጵያ ያለ ሰው እሺ ችግር ውስጥ ነው። Social media ያለ ሰው የራሱ ሀሳብ ነው። እሺ እናንተ ግን በየሰው ቤት ያላችሁ የምትሰሩ እህቶቼ ማለት ነው ቢያንስ እንኳን እያንዳንዱ ነገር ስትሰሩ ስለ እነሱ እንኳን ትንሽ ማሳሰቢያ ብትሰጡ፣ live ላይ ስትገቡ ስለ እነሱ ብትናገሩ፣ thumbnail ኣችሁ ስለ ቤሩት ቢሆን እስካሁን ድረስ የት በደረሰ ነበረ። አንድ ሰው፣ ሁለት ሰው፣ ሶስት ሰው ምንም ሊያደርግ አይችልም። Social media ላይ እንዳለ ሁሉም ሰው አንድ ላይ ካልተነሳ የሚሰማው የለም። ሁሉም ሰው ከተነሳ ግን ታውቃላችሁ ከመንግስት ሰራተኛ ከታች እስከ ላይ ድረስ ይከታተላሉ social media ላይ። ስለዚህ ለምንድን ነው የማንሰራው? ለምንድን ነው ድምፅ ማንሆናቸው? ለምንድን ነው? ይሄ ዘረኝነት አይደለም፣ ፖለቲከኝነት አይደለም፣ ማንነት ነው፣ ሰውነት ነው። ይሄ እንዴ እዛ ጋር እኮ ስንትና ስንት ስንትና ስንት ብሔር ነው ያለው በስደት ላይ፣ አማራው፣ ትግሬው፣ ኦሮሞ፣ ጉራጌው፣ ወላይታው፣ ምኑ ስንቱ አለ። ስንቱ ነው እያለቀ ያለው። እስኪ ዛሬ ማንን እዛ ውስጥ ያለ በሙሉ ግን ተጠቃሎ በአንድ ላይ ኢትዮጵያዊ ነው የሚባለው። ስለዚህ ሁላችንም ለምንድን ነው ድምፅ ማንሆነው? ኦሮሞም፣ ትግሬው፣ አማራው፣ ሁላችሁም ጉራጌዎችም ለምን ዝም እንላለን? በነፍሳቸው ለምን አንደርስላቸው? ሞቱ ሲባል ግን የሀዘን መግለጫ ለማውጣት ኤምባሲዎች ሆኑ ኤጀንሲዎች ሆኑ የመንግስት ባለስልጣን ሆኑ ማንም አይቀድማቸውም። የሚገርማችሁ ማንም ማለት ነው። ለነፍስ አድን ሲባሉ ግን የለም፣ አልሰማም፣ ተኝተዋል። ስለዚህ ሁላችሁ በተለይ በተለይ እንደው ትንሽ እንኳን ነፍስ አለበት ብዬ የማስበው እሼ ነው። እሼ ለምን እህቶቼ የራሳችሁን ታጠፋላችሁ እባካችሁ እያለ ሲያለቅስ አንድ ቪዲዮ ሰርቶ በጣም በበርካቶች ልብ ውስጥ ገብቶ ነበር ያ ቪዲዮ። ታዲያ ግን ዛሬ እሼ በጣም በርካቶች እህቶች እኮ እንደዛ የራሳ እየሞቱ እኮ ነው ያሉት። ለምን አንደርስላቸውም? ለምን ድምፅ መሆን አቃተን? እኔ አልገባኝም። እውነቴን ነው የምላችሁ፣ ፖለቲከኝነት ነው ምንድን ነው? አይደለም።